የገረመኝ ነው ያሳቀኝ ጥያቄ ነው። ኧረ በስመ አብ ይባላል። አሁን ቸሩ ድንግል ነው ወይ ይባላል፣ ይጠይቃል እንደዚህ አይነት ጥያቄ። ለማንኛውም ዝም ብላችሁ አብራችሁ አሳቁ፣ like አድርጉ። Like እያደረጋችሁ ቪዲዮውን ላይ በ like ጀምሩት። ዛሬ የምንስቅበት ቀን ነው። በጣም የሳኩበት ቀን ነው። በቀደም ከዚህ 3 ቀን በፊት የጠየኳቸው ጥያቄዎችን መልስ አንድ ባንድ ቁጭ አደርግላችኋለሁ። ሰላምና ጤና። ይቅርታ አንዴ አቤሎ ወይና ልጅ አለ። አቤሎ ዛሬም እንደተለመደው እስቲ አቤልን ታውቁታላችሁ። ምክንያቱም እስቲ አቤል የሆነ ነገር በልና ከዛ ወደ ፕሮግራማችን እንገባለን።
ቸሩ ከሐዋሳ።
Subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ።
አቤሎ thank you so much፣ እጅግ በጣም አመሰግናለሁ። በጣም አመሰግናችኋል። እባካችሁ እናንተም subscribe፣ like፣ comment፣ share ኣችሁን እንዳትዘነጉ። ቸሩ ነኝ። እንዴት አደራችሁ? እንዴት ከረማችሁ? እንዴት ዋላችሁ? እንዴት አደራችሁ? ከላይ ከታች፣ ከምስራቅ ከምዕራብ፣ ከሰሜን ከደቡብ ያላችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ፣ በተለይ በተለይ ደግሞ አብዝቼ የምወዳችሁ፣ አብዝቼ የማከብራችሁ የማዳም ቅመሞች እንዴት ናችሁ? ሰላም ናችሁ? እናንተ እኮ አብዝቼ ነው የምወዳችሁ ስለምታሳዝኑኝም፣ በህይወት አብረን ስለኖርንም፣ ብዙ ብዙ ነገሮችም ስላየ ያው ለእናንተ ያለኝ ፍቅር፣ ለእናንተ ያለኝ respect so more ትልቅ ስለሆነ ነው። በተረፈ ሁሉ ሰላም ነው። ዛሬ እስከ መጨረሻ ቪዲዮውን ተከታተሉኝ። ያው እንደተለመደው like አድርጉት። በቀደም እስቲ ስለ እኔ ጠይቁኝ ብያችሁ ነበር። እኔ ባልል ይሻለኝ ነበር እስከምል ድረስ ማለት ነው። እና የጠየቃችሁኝ ጥያቄዎች በጣም ግርም የሚሉ ነው። ደግሞ አፈቀርኩ ምናምን ኧረ የሚባል ነገር አለ። Shame ነውር አይባልም። ነውር አይደል እንዴ? እኛ እኮ ገና በዛ ልጅነታችን ያልጨረስን ልጆች ነን። ሰው ልጅነት መጨረስ አለበት። ለፍቅር ልጅነት መጨረስ፣ ለትዳር ምናምን። አንተ ልጅ ነኝ ትላለህ እንዴ? ጺም አብቅለህ ደግሞ ልጅ ነኝ ትላለህ ምናምን። እና እስቲ ወደ ጥያቄዎቻችን ገባ ገባ እንበልና የዛሬ ጥያቄዎቻችንን ገባ ገባ እንበል። የመጀመሪያ ጥያቄ፣ ቸርዬ የኔ ምርጥ ወንድም ብሔርህ ምንድን ነው? እማማ ዝናሽ ጉራጌ ብቻ አግቡ እያሉ ነው። ጉራጌ ትሸተኛለህ፣ በሞቴ የዚህ መልስ ሳትዋሽ መልስልኝ ይላል። በጣም የጨነቀኝ ጥያቄ ቢኖር ይህ ጥያቄ ነው። የእውነት ሌሎቹ እንደውም ትንሽ ይሻላሉ ብዬ አሰብኩኝ። እኔ በህይወቴ በጣም የምጠላው ነገር ቢኖር ማለት ነው እስካሁን ድረስ እንደ ሰው ብሔር አለኝ፣ ዘር አለኝ ምናምን just ግን ይህ ጥያቄ ስጠይቅ አልወድም። ለምን እንደሆነ አላውቅም። እግዚአብሔርም የምሬ እኮ ነው። በቃ በተለይ ደግሞ ሀገራችን ኢትዮጵያ እንዲህ ቅጥንቅጥ በወጣችበት ሰዓት እንደዚህ ብሔር ሲጠራ አሁን ነገር ብዙ የሚጠሉ ልጆች ከዚህ ጀርባ ይመጣሉ። ብዙ ደግሞ ወይኔ አሁን እዚህ ጋር comment ላይ የኔ የገሌ፣ የኔ የዛ ሰፈር ልጅ፣ የኔ ለክ የሰፈር ልጅ ወይ ማለት ይጀምራል። እኔ የሁሉንም ሰው ነኝ። እኔ ኢትዮጵያዊ ነኝ። ግን በቀደም አንድ ቀን በሰራሁት ቪዲዮ ላይ ትንሽ የተጠይቂ ስመልስበት አንዳንድ ቅር ያላቸው ልጆች ምናምን አግኝቻለሁ። እኔ ዝም ብዬ በቃ ሐዋሳ ስለምኖር በቃ ሐዋሳ ልጅ ነኝ፣ ሐዋሳ ነኝ ብዬ ነበር። ሰው በህይወቱ የትም ይኖራል፣ ችግር የለውም። ግን I don't know የት አካባቢ ልጅ ላላችሁኝ፣ እኔ ወደ ጉራጌ ዞን ነኝ። ተወለድኩት ጉራጌ ዞን ነው። ጉራጌ ዞን ጉመር ወረዳ ልዩ ሰፈሩ አረቄጥ ይባላል። ጀፎሩ ደግሞ መንደሩ ደግሞ ኤግራ ይባላል። ሰምታችሁኛል። ኤግራ ይባላል። ደግሞ ሞልጭ ያልኩ የገጠር ልጅ ነኝ። ገጠር ላይ ተወልጄ ያደጉት በገጠር ልጅ በመሆኔ ደስ ይለኛል። በቤተ ክርስቲያን በስርዓት እናትና አባቴ ነፍሳቸው ይማርና ተንከባክበው ቆንጥጠው እንዲህ ብለው ነው ያሳደጉኝ። ግን ያው እኔ እንደምታዩኝ አሁን ቦዘኔ ቀልቃላ ምናምን ምናምን ሆኜ ያለሁ እንጂ እላችኋለሁ። የቻናል የቤተሰቦች ማልወደው ነገር ነው ያወራሁት። እኔ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ከምባታ ነኝ፣ ሀዲያ ነኝ፣ ስልጤ ነኝ። እኔ ኢትዮጵያዊ ነኝ፣ አበሻ ነኝ። ምርጥ ኩሩ ኢትዮጵያዊ፣ ምርጥ ኩሩ አበሻ ነኝ። በዚህ ነው ማምነው። ግን የተወለድኩበት ቦታ ከጠየቃችሁ እንደዛ ነው የተወለድኩትኝ። ይህን ይመስላል ማለት ነው። ሁለተኛ ደረጃ ደግሞ ያለች ብቻ ሁለተኛ ጥያቄ፣ ሰላም ቸርዬ፣ እግዚአብሔር ሰላሙን ያብዛልክ ባለክበት ቦታ። የኔ ጥያቄ ፍቅረኛ አለ ወይ? እህትና ወንድሞች አለ ወይ? እኔ ግን ስለማይሆን እንጂ በጣም ፍቅር ይዞኝ ነበር። ምን ዋጋ አለው? በተረፈ መልካም ሰው ነህ፣ እወድሃለሁ ቸርዬ፣ በደስታ ነው። ይህ ያለችኝ ዩያ ዩያ የምትባል ልጅ ነች። So ለወደድሽኝ፣ እወድሃለሁ ምናምን ላልሽኝ thank you so much። ፍቅረኛ አለ ወይ? በጣም ብዙዎቻችሁ በተደጋጋሚ የጠየቃችሁኝ ጥያቄ ፍቅረኛ አለ ወይ የሚል ጥያቄ ነው። So ስለዚህ ጥያቄ ከዚህ በፊትም የሆነ የሆነ ነገር ነግሬያችኋለሁኝ። እኔ ፍቅረኛ የለኝም። በህይወቴ የሆነ ሰዓት ላይ 2002 ገና በጣም ልጅ እያለሁ ያው ትምህርት ቤት ለሚባል ነገር አለ። በዛ ሰዓት ይኸው ከዚች ልጅ ጋር ማለት ነው። ፎቶዋን በደንብ ያው ከዚች ልጅ ጋር የሆነ አክል ጊዜ ፍቅር ይዞኛል። በጣም ማለት ነው። በጣም የእውነት ማለት ነው። ፍቅር እንዲህ እስከሚያስጠላኝ ድረስ፣ ይኸው በቃ የፍቅር ይሄ ነው ወይ እስከምል ድረስ ሳላውቀው በልጅነቴ እንደዚህ አይነት ፍቅር ይዞኛል። ለሆነ አክል ጊዜ ፍቅረኛሞች ሆነን አልሆነም፣ እግዚአብሔር አልፈቀደውም፣ fail ሆኗል። በዛ ሰዓት ጥሩ ስሜት አልነበረኝም። በጣም ብዙ ነገር ተጎድቼበታለሁ ማለት እችላለሁ። Just ብዙ ነገር feel አድርጌበታለሁ። ግን ይህ ያልሆነው ፈጣሪ ስላለው ነው። እኔ ወይም ያልሆነ ነገር ሰርቼ happen አድርጌ ወይም አይሆን ነገር ፈጥሬ ምናምን አይደለም። ግን ይህ ነገር ያልሆነው እግዚአብሔር ይሁን ፈጣሪ ይህ ነገር ይሁን ስላልሆነ አልሆነም። ከዛ በኋላ ከ2002 በኋላ ምንም አይነት ከሴት ጋር ግንኙነት የለኝም። በህይወቴ ግን በጣም ብዙ ሴቶች ይገጥሙኛል። ይህ ማልዋሽ ነገር ማለት ነው። Just ፍቅር ያለው ምናምን just ለማለት ሳይሆን በህይወቴ በጣም ብዙ ሴቶች still now እስካሁን ድረስ በፍቅር ዙሪያ ብዙ ልጆች የሚጠይቁኝም ልጆች አሉ። ግን I don't ልቤ ብዙም የተከፈተ አይደለም። ለዛ purpose ብዙም የተከፈተ አይደለም። አንዳንድ ጊዜ I don't ስላልጸለይኩበትም ፈቃደ እግዚአብሔርም ስላልጠየኩበትም ሊሆን ይችላል። ምናልባት አንዳንድ ነገር እኮ የሆነ እንዴት ብዬ ላስረዳችሁ፣ ብቻ በቃ ሲሰጥ ነው የሚባል ነገር አለ። ሲሰጥ ነው፣ እግዚአብሔር ስለው ይሆናል። እግዚአብሔር ካላለው ደግሞ አይሆንም። ያን ነው የምጠብቀው። ከዛ ውጪ ምንም አይነት የሴት relation ምናምን የለኝም። ብዙ ልጆች በህይወት ያሉ ይመጣሉ፣ የመምጣት ነገር ምናምን ነገር ብዙ ሴቶች የማየት ሞከርኩኝ፣ ግን ልቤ accept የማድረግ አቅሙ late ነው። በቃ ልቤን accept ማድረግ አልቻልኩም እላችኋለሁኝ። ከዛ በመቀጠል ደግሞ ወደ ጠየቃችሁኝ ጥያቄዎች አሁንም መልሴን እቀጥላለሁኝ። ስልኬ ላይ እያየሁ ነው። እና ፍቅር ይዞኛል ምን ላደርግ ብለሽኛል። በዚህ አጋጣሚ ፍቅር ከያዘሽ ምን ችግር አለው? ተገኝቶ ነው እንዴ? ማፍቀር እኮ ሰብአዊነት ነው። መፈቀር ደግሞ ጸጋ ነው። ሰው ማፍቀር ሰብአዊነት ነው። ስለሆነ ፍቅር ይዞኛል ያልሽው ልጅ ፍቅር ከያዘሽ ከኔ ጋር ነውር ነው፣ shame ነው። ለማንኛውም ፍቅር ከያዘሽ ችግር የለም፣ ጻፊልኝ። ምን ችግር አለው? ምናልባት ዕጣ ፋንታ አንቺ ትሆኝ ይሆናል እኮ፣ እግዚአብሔር ለእኔ ያለሽ ሴት አንቺ ትሆኝ ይሆናል። I don't know። ጻፊልኝ፣ አውሪኝ። ምናልባት ፈቃደ እግዚአብሔር ከሆነ ጸልይበት። በሶስተኛ ደረጃ ቸሩ ጠያቂ ካልክ ሚስት አለ ወይስ ከሌለ ድንግል ነህ ወይ? ከሆንክ አለም ሰገድ በላይ የምትባል የዘወትር ተከታታይ ምን ብትለኝ ጥሩ ነው? ቸሩ ጠያቂኝ ካልከኝ ሚስት አለክ ወይ? ከሌለክ ድንግል ነህ ወይ? ከሆንክ please እንተዋወቅና እንጋባ። ብቸኝነት መነኔ ማለት፣ መነኔ ማለት በጉራግኛ ቃል ነው፣ መረረኝ እንደማለት ነው። እና እንጋባ አለችኝ። እሺ ምን ችግር አለው? እና ድንግል ነው ወይ ላልሽኝ ጥያቄ ደግሞ እንደዚህ ይጠየቃል። አዎ ድንግል ነኝ፣ ድንግል ነኝ። እኔ በቤተ ክርስቲያን ነው የማገባው። እና በቤተ ክርስቲያን በተክሊል ልታገቢኝ አስበሽ ነው ከሆነ በጣም መልካም ደስ ይለኛል። ስለሆነ አንቺም ችግር የለም ሞክሪ። ምናልባት እጣ ፋንታ አንቺ የሆንሽ እንደው ደስ ይለኛል። በቀጣይነት የእናቴ ምርኮኛ ነኝ የምትል ልጅ ቸሩ ሰላም ይብዛልኝ ምርጡ ወንድማችን፣ ጥያቄ ፍቅረኛ አለክ? እኔ ከፍቅር ያዘኝ ብልክ ምን ትለኛለክ? የአንቺም ተመሳሳይ ነው። ምንም እድልሽ ሞክሪ። ከዛ ውጭ ነገር ምንም አልልሽም። አንድ ሰው ከኔ ጋር ፍቅር ቢይዘው እኔ አልገፋውም፣ የእውነቴ ነው። ምክንያቱም ማፍቀር ሰብአዊነት ነው። ይሄ ወደን የምንፈልገው ወይም ወደን የምናደርገው ነገር አይደለም። ሁሌም ብላችሁ ነገር ቢኖር ማለት ነው ፍቅር ከውስጥ ከስሜት የሚመነጭ ነገር ነው። ወደን እኛ የምናደርገው ነገር አይደለም። ስለሆነ ማፍቀር ይሄ ሰብአዊነት ነው፣ ተፈጥሮ። እኔ ደግሞ ተፈቀርኩ ማለት ለእኔ መኩራሪያዬ መንቀባረሪያዬ ምናምን ሊሆን አይገባም። መፈቀር ጸጋ ነው፣ በጸጋ መቀበል ነው። ምናልባት እኔ የተፈቀርኩበት ምክንያት ወይ ላሉ ባልታ ለወሬ ሊሆን ይችላል፣ ወይ ደግሞ የሆነ ከኔ የምትወደው አይነት ነገር አግኝታ ሊሆን ይችላል። በወሬ በምላሴ በማውራው ነገር ሰው በምግባር ሳይሆን እንደዛ እንደዛ አይነት ነገር ሊሆን ይችላል። እና አንቺ ሞክሪ ነው ልልሽ። ሰብለ ሰብለ የምትባለ ሰላም ውድ የተዋሕዶ ልጆች እንኳን አደረሳችሁ መስቀል በዓል። የኔ ጥያቄ ዱባይ ስንት ዓመት ተቀመጥክ? ትመለሳለህ ወይ? የት ሀገር ነው አሁን ያለኸው? ቤተሰቦችህ አስተዋውቀን ብለሽኛል። ሰብልዬ ቤተሰቦቼን by the way እናትና አባት የለኝም። እናትና አባት የለኝም። ቤተሰቦቼ ያው ወንድሞች ነው ያሉኝ። አምስት ወንድሞች አሉኝ። አምስት ወንድሞች አሉኝ። ከኔ ጋር አምስት ነን ጠቅላላ። አንድ ሴት ልጅ እህት አለችኝ። እግዚአብሔር ይመስገን ሁላችንም አለን። ግን ሁላችንም ተበታትነን ነው የምንኖረው። By the way ተበታተን። ሌላ ቀን ደግሞ በሰፊ የሆነ ቀን ስንሰባሰብ ሰፋ አድርጌ ከወንድሞቼ ጋር ያለን life relation በጣም ነው የምንዋደደው፣ በጣም ነው የምንከባበረው ምናምን፣ እንዲህ መጣላት ምናምን የሚባል ነገር የለም። ደስ የሚለው ሁላችንም እግዚአብሔር ይመስገን፣ እግዚአብሔር እንፈራለን። እኛ ቤት የሚጠጣ የለም፣ የሚያቅም የሚያጭስ የለም። ሁሉም በቃ ደስ የሚል matured የሆነ ሰው ነው ያለው ከኔ ውጭ፣ without me። ይሄ ነው። የት ሀገር ነው አሁን ያለው? ቤተሰቦች፣ አሁን ያለሁት ሐዋሳ ነው፣ ግን አዲስ አበባ አይደለሁም። አሁን ያለሁት ሐዋሳ ነው። እና ጓደኞቼ ከዚህ በላይ ቪዲዮን ማስረዘም አልፈልግም። ከዚህ በላይ ቪዲዮ ካስረዘምኩባችሁ ትሰለቻላችሁ። ስለሆነ ይህን ቪዲዮ like፣ subscribe ያደረጋችሁ እዩት። በጣም የሚገራርሙ የሚገራርሙ ደግሞ የሚያስቁ ጥያቄዎች ደግሞ በክፍል 2 ወይም ነገ በሌላ ቪዲዮ ይዤላችሁ እመጣለሁ። በአንድ ቀን ከ10 ምናምን ደቂቃ በላይ ቪዲዮ መስራት አልወድም። ስራም ሰውም ይሰለቻል። ስለሆነ ቀጣይ ያሉ ጥያቄዎች የወደፊት እቅድህ ምንድን ነው? ወደፊት ምን መስራት ትችላለህ? እና YouTuber ምን አነሳሳ? YouTuber ለሚሆኑት ምን ትደግፋለህ? በቃ የሚገራርሙ ጥያቄዎች አሉ። ዱባይ መቼ ትመለሳለህ? ዱባይ ከመጣ ምን አድርገሃል? በዩቲዩብ ስንት ብር ታገኛለህ? በዩቲዩብ ስንት ብር አግኝተሃል? እማማ ዝናሽ ለምን አላገኛቸውም? በጣም የሚገራርሙና የሚያስቁ ጥያቄዎች አሉ። እስከዛ ድረስ መልካሙን ሁሉ ተመኘሁላችሁ። ቸሩ ነበርኩኝ። ወዳችሁ ፈቅዳችሁ አክብራችሁ ስላዳመጣችሁ እጅግ ከልብ አድርጌ አመሰግናለሁ። ነገ ቀጣዮች ቪዲዮቹን ይዤላችሁ እመጣለሁ። እስከዛ